እግዚአብሔር ሰውን በአምሳሉ ፈጠረው፣ ብዙ ተባዙ ምድርንም ሙሏት ብሎ ባረከው። ሆኖም ግን ሰው በደል ስላበዛ እግዚአብሔር ለእስራኤል ሕዝብ ሕግጋትን ሰጠ። አምላክን ከምንም በላይ ሰውንም እንደ ራስ መውደድ ሕግ እንዲሆን አዘዘ። ሀያላን አገራት በሰላም ይኖሩ ዘንድ ሕገ መንግስትን አረቀቁ። ኪነ ጥበቦቻችንና ስነ ጽሑፎቻችን አብሮ የመሆን ፋይዳ አጎሉ። የአምልኮ ስፍራዎች ለሕግ መታዘዝን ሰላም ያመጣል ብለው ሰበኩ። ካቶሊካዊት ቤተ ክርስቲያን በስብከተ ወንጌል፣ በማኅበራዊ አስተምህሮዋና ማኅበራዊ ስራዎቿ ሁሉ ሰው ለእግዚአብሔር ክብር የተፈጠረ መሆኑን ታስተምራለች። በካቶሊካዊ ሀሳቦች ፕሮግራም የቤተ ክርስቲያናችንን ማኅበራዊ አስተምህሮ እና ተግባራት እንቃኛለን። ስለዚህ አሁን ይህን ነገር ስናነሳ ወደ አፈጣጠራችን እስቲ እንሂድና አካላችን አንደኛው ሲመታ ወይም ደግሞ አንደኛው ሲታመም ሁሉም የአካል ክፍሎቻችን ይሰማዋል እና ከዚህ ጋር አያይዘን እንደውም በአባባላችንም እኮ አለ፣ አፍንጫ ሲመታ ዓይን ያለቅሳል አይደለም የሚባለው። ልክ እንደዚሁ በክርስቶስ አስተምህሮ በብሉይ ኪዳንም ስናይ ልክ እንደዚሁ ፍጥረታት ሁሉ አብሮ እንዲጓዙ፣ አንድ ላይ እንዲጓዙ ነው። አንዱ ከሌለ አንዱ የለም፣ ወይም ደግሞ አንዱ ከሌለ አንዱ ይጎዳል እንደማለት ነው። እና ይሄን አሁን ከአየር ሁኔታው ጋር ከመበከል ጋር አያይዘንም ማንሳት እንችላለን። እንደ ሞግዚት የሰው ልጅ ዓለምን ወይም ደግሞ ፍጥረትን እንዲንከባከብ ነበር የተፈጠረው እና ግን የሆነው ነገር አሁን ላይ ስናየው፣ የአየር ንብረት ብክለቱን ሁሉን ነገር ስናየው እንዴት ነው ይሄን የሰው ልጅ እያስኬደ ያለው፣ እየተጠቀመበት ያለው? ሰው ከሰው ጋር ብቻ ሳይሆን ሰው ከፍጥረት ጋር፣ ሰው ከአካባቢው ጋር እንዴት ነው እየኖረ ያለው? ይሄን ነገር እስቲ ሰፋ አድርገን ብንወያይበት።
ጥሩ። አሁን ካለን ትብብር ጋር አገራዊ ወይም ዓለም አቀፋዊ ክስተቶችን የሰው ልጅ እንዴት ይመለከታል፣ እንዴት ያስተናግዳል ነው። እውነትም አሁን ወደምንመጣበት ርዕስ ይወስደናል። ሰዎች ከሌሎች ሰዎች ወይም ሰዎች ከተቋማት፣ ሀገራት ከሀገራት ካላቸው ግንኙነት በዘለለ ሰው አሁን ዓለም አቀፋዊ ሆኗል። ሌላ አገር የሚከሰተው ክስተት እኛ ላይ አሉታዊ ወይም አዎንታዊ ተጽዕኖ እያመጣ ነው። አሁን ለሚዲያ ቅርብ ነን። ዓለም አቀፍ የሆኑ ስጋቶች ለእኛ ስጋቶች ሆነዋል። ከዛ አናመልጥም። ተፈጥሮም ቢሆን ርዕሰ ሊቃነ ጳጳሳት የነበሩት ፍራንሲስኮስ ባወጡት መልእክት እያንዳንዳችን ኃላፊነት አለብን። እኛ አፍሪካ በተለይ እንደ አህጉር የአየር ብክለቷ ከሌሎች የሰለጠኑ ሀገራት ያነሰ ቢሆንም በዘላቂነት ግን ለሌሎችም ለማትረፍ ሲባል እኛ የምንጫወተው ኃላፊነት አለ፣ ሮል አለ፣ ኃላፊነትም አለብን። ለእያንዳንዳችን የተሰጠ ኃላፊነት አለ። ስለዚህ ምላሻችን እዛ ሩቅ ካለው ከብዙ miles ርቀት በኋላ ካለው ግለሰብ ጋር እኛ እዚህ ሆነን በእኩል ምላሽ እንሰጣለን። በእኩል ደግሞ ግድ ይለናል። ያን ነው የማህበራዊ አስተምህሮ ግድ የሚለን ማለት ነው። ስለዚህ አሁን ዓለም አቀፋዊ ባህሪ አለን። ማህበረሰብነታችን ከአካባቢ፣ ከመንደራችን፣ ከቤተሰብ እንደዚህ አልፎ አገራዊና ዓለም አቀፍ ሆኗል። ስለዚህ በምን እናየዋለን? መንግስታት አንድ ሀገር ውስጥ ለተከሰተ ችግር ምክንያቱ ምንም ይሁን ድጋፍ ሲሰጡ፣ ምላሽ ሲሰጡ፣ አስተያየት ሲሰጡ እናያለን። ግድ ስለሚላቸው ነው።
እነሱም በዛ ችግር ምክንያት ስለሚጎዱ ነው። እነሱ እጃቸውን ይዘረጋሉ፣ እዛ አካባቢ ያለውን ሰው ይጠቅማሉ። እዛ አካባቢ ሰላም ሲሆንና ሲረጋጋ ደግሞ እነሱ የሚያገኙት ጠቀሜታ ስላለ የሚያስተሳስረን ነገር አለ። ስለዚህ ምላሻችን የአንዱ የጎላ የአንዱ ያነሰ አይደለም፣ በእኩል ምላሽ እንሰጣለን ማለት ነው። ቤተክርስቲያንን እናስብ። ቤተክርስቲያን ዓለም አቀፋዊት ናት። ካቶሊክ ቤተክርስቲያን ዓለም አቀፋዊት ናት። እዛ ጥግ ገጠር ትንሽ ቁምስና የሚከናወነው ነገርና በትልቋ ቤተክርስቲያን ወይም ደግሞ በ international በዓለም አቀፋዊ ደረጃ የሚካሄደው ስርዓት፣ ንግግር ሆነ መልእክት ተመሳሳይ ነው። እዛ ይደርሳል። ዓለም አቀፋዊ ሆነናል። አንድ ጊዜ ትብብራችን እስከዚህም ድረስ ነው። ቤተክርስቲያን በአንድ በኩል ስትጎዳ እዚህ ያለችው ትንሽ ቁምስና ገጠር መሀል ያለችው በተመሳሳይ ሁኔታ ጉዳትና ጫና ይደርስባታል። በዛ ልክ ምላሾቻችን፣ ተጎጂነታችን፣ ተጽዕኗችን ተመሳሳይና ተቀራራቢ ሆኗል ማለት ነው። የካቶሊካዊ አስተምህሮ ማህበረሰብን እንደ ማህበረሰብ ብቻ አይቶ እንደ ሰዎች በአንድ ጂኦግራፊ በአንድ የአካባቢ ሁኔታ የተከለለ ሰዎች ብቻ ሳይሆን ሞራላዊና ሞራላዊ ግዴታውን መወጣት እንዳለበት ሰው ስብስብ ደግሞ ያያል። ማህበራዊ ሳይንሱ በመስተጋብር እንዲኖሩ፣ መስተጋብሩ ሲናጋ ችግር እንደሚፈጥር ያብራራል በብዙ መንገድ። ይሄው ደግሞ document ደግሞ የምንነጋገርበት አስተምህሮ ሞራላዊ ግዴታውን መወጣት ያለበት እያንዳንዱ ሰው የተሰባሰበበት አካል ነው ማህበረሰብ ማለት። ያ እንግዲህ ምንድን ነው የሚሆነው? ከልብ በመነጨ ፍቅር ወይም ባዘኔታ ለሌላ ሰው ልድረስለት፣ ቅድም ያልሽው አፍንጫ ሲመታ ዓይን ያለቅሳል። አዎ፣ እና ልድረስለት በሚል ቆራጥነት፣ ቁርጥ ፈቃድ ነው እንጂ እንዲሁ የይምሰል ሀዘኔታም አይደለም። አሁን አሁን በዘመናችን የምናያቸው አይነት አዘኔታዎች አሉ። ቴክኖሎጂውም ያመጣው ሊሆን ይችላል። ተናግረን ስናልፍ ችግሩን የቀረፍን ይመስለናል። አብሰነውም ሊሆን ይችላል።
አስተያየት ብቻ ሰጥተን
አስተያየት ብቻ ሰጥተን ችግሩን አባብሰን በአንድ comment የሰዎችን ሕይወት ስናናጋ እንታያለን። ለተሰነዘረብን ነገር ተመሳሳይ አጸፋ ምላሽ ለመስጠት ስንተጋ እናያለን። ያንን ከማድረግ ይልቅ ግን ሰዎች ከዚህም ቀደም በውይይታችን አንስቸው ነበረ፣ የችግሮችን መንስኤ መፈተሽ እንድንችል ነው ቤተክርስቲያን የምታበረታታን። ችግሮችን ብቻ አይተን እንድናልፍና ምላሽ የመሰለንን ነገር ተናግረን ስናልፍ የምንፈጥረው ችግር ብዙ ስለሆነ ከዛ ባሻገር ያለውን ነገር መርምረን ድርጊቶቻችን በዛ እንዲቃኙ ግድ ትለናለች ማለት ነው። እና ማህበራዊ አስተምህሮ ማህበረሰብን እንደዚህ ይመለከተዋል። ምንድን ነው፣ ከስሜት ያለፈ ቁርጠኝነት ብለው ይሉታል። ከስሜት ባለፈ action የተሞላው ቁርጠኝነት ያስፈልጋል። ያ ካልሆነ ከሌላው የካቶሊክ ማህበረሰብ አስተምህሮ ኖረም አልኖረም ምንም ችግር የለው። ምንድን ነው ልዩነቱ? መኖሩ ምንድን ነው ጥቅሙ ሊያስብለን የሚችለው ከመናገር ባለፈ፣ ያሉትን ክስተቶች እንዳሉበት ከመቀበል ባለፈ ቁርጠኝነትን ለ action የሚያበረታታን፣ ለድርጊት የሚያበረታታን ቁርጠኝነት እንዲኖረን ግድ ይላል ማለት ነው።
ይህን ካነሳን አይቀር አብሮነት በስሜት ሳይሆን በተግባር ወይም ደግሞ በቁርጠኝነት ነው የሚገለጸው። እንደው አሁን ብዙ ጊዜ አስባለሁ፣ የክርስቶስን ስጋና ደም ቅዱስ ቁርባንን በየሳምንቱ ወይም በየቀኑ በየዕለቱ በቅዳሴ ስርዓቱ እንቀበላለን በቤተ ክርስቲያን። እና ይሄ አብሮነትን ለማጽናት ወይም ደግሞ የጌታን የክርስቶስን ስጋና ደሙን በየቀኑ አብረን መቀበላችን ወይም ደግሞ በአብሮነት ሁል ቀን መቀበላችን አብሮነትን ወይም ደግሞ ይሄን ፍቅርን አያጸናም?
በደንብ አድርጎ ያጸናል። ትክክል ነው ትሬዛ፣ በደንብ ያጸናል። የክርስቶስ አንድ አካል ነን። እያንዳንዳችንም ቤተ ክርስቲያንም የክርስቶስ አካል ነን። የክርስቶስን ስጋና ደም መቀበል በተለይ ደግሞ ለእኛ ለካቶሊካውያን ትልቅ ትርጉም አለው። የአንድ የሆነው የክርስቶስ እርሱ በፈቃዱ የሰጠንን ስንቀበል ከእርሱ ስጋ እና ከእርሱ ማንነት እንዛመዳለን። በዛው ልክ ነው እንደሱ ለመምሰል የምንጠራው። እኔም ሆንኩኝ አንቺ በዛ ሂደት ውስጥ ስናልፍ መሰረታችን አንድ ይሆናል፣ ግባችን ተመሳሳይ ይሆናል፣ የቅድስና መንገዳችን ይጋጠማል።
እና በዛ መልኩ ትብብራችንን በትክክል የሚያጸና ነው፣ ተምሳሌትም የሚሆን ነው። እንደተባለው ነው። ትብብርን ከጌታችን ኢየሱስ ክርስቶስ ሕይወት በላይ የገለጸው የለም። የምናነሳው የምንወያይበት ይሆናል እና ቅዱስ ቁርባን በትክክል እሱን ማዕከል አድርገን እንደ ቤተሰብ ከበን በቅዳሴ ሆነ በአምልኮ ስርዓቶች ስንመላለስ አዎ የትብብር መንፈስን እያዳበርን ነው።
አብሮነትን ስናነሳ ብዙ ጊዜ በአብሮነት መኖር ወይም ደግሞ አብሮ መጓዝ፣ በአንድነት መጓዝ ሲባል ፍቅር ያስፈልጋል እና ስለ ፍቅርና ስለ አብሮነት፣ ስለ አንድነት እንዴት ነው ጎረቤቶቻችንን ወይም ደግሞ ማህበረሰብን፣ ህብረተሰብን፣ ጓደኛችንን እንደ ራሳችን እንድንወድና በፍቅር እንድንኖር መጽሐፍ ቅዱስ ሁል ጊዜም ያስተምረናል እና በዚህ መንገድ ነው ማለት ነው አብረን የምንጓዘው ወይም ደግሞ አብሮነት የሚገለጸው። በካቶሊክ ማህበራዊ አስተምህሮ መሰረት አብሮ መጓዝ ወይም ደግሞ በአብሮነት በአንድነት መጓዝ በዚህ መንገድ ነው የሚገለጸው ማለት ነው።
አዎ፣ በትክክል። ፍቅር የክርስቶስን ሕይወት ስናስተነትን ግድ ያለው ፍቅር ነው። በአብሮነት እንድንተሳሰር፣ እኔ ስለ አንቺ እንዳስብ፣ አንቺ የምትገኝበት ሁኔታ ለእኔ ግድ እንዲለኝ የሚያደርገኝ ፍቅር ነው እና በትክክልም ማዕከል የሚሆነው፣ ለዚህ ሁሉ መሰረት የሚሆነን፣ እንደ እርሾ የሚሆነው ከልብ የመነጨ ፍቅር ነው። ያ ፍቅር ነው ወደ action፣ ወደ ተግባር የሚያበረታታን። ከውስጥ ከልብ የመነጨ ፍቅር ከሌለ ግድ ላይለኝ ይችላል። በዘመናችን የምናየው ነው። አንዱ የአንዱ ችግር የአንዱ ችግር ብቻ ሆኖ ይቀራል። የቀረ ይመስለዋል ሰው፣ ወደ ራስ እስከሚመጣ ድረስ ችላ ይባላል። ነገር ግን አይደለም። የሰው ልጅ ሰብአዊ ክብሩ ሲጎድልና ማንነቱ ጥያቄ ላይ ሲወድቅ ነገ ጠዋት የኔም ማንነት ጥያቄ ላይ ይወድቃል። ነገ ወደ እኔ እንዲመጣ ፈርቼ ሳይሆን ከሱ ጋር ለመተባበር፣ እሱ የደረሰበት ጉዳት ትክክል አይደለም ብዬ ለመናገር ስል ድፍረት የሚሰጠኝ ፍቅር ነው። ያ ፍቅር ከጎደለና ሲደበዝዝ ነው አሁን ግዴለሽነቱ እየሰፋና እየበረታ በደንብ እየታየ የመጣው ማለት ነው። እና የትብብር ተምሳሌታችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው ብለናል። ስለዚህ ለምን እንደዛ እንዳልን ትንሽ አንድ ሁለት ሶስት ነገሮችን እንሂድ። እውነት ፍቅር ግድ ብሎት ነው ይህን የምንጠቅሰውን ነገር ሁሉ የሚያደርገው። ለምሳሌ ትብብርን እንዴት እንደገለጸው፣ ከዛ ደግሞ እኛ እሱን ወደ መምሰል ስንሄድ እንዴት ልንተገብረው እንደምንችል ለአድማጭ ተመልካቾች ሀሳብ ይሰጣል በማለት ነው። የክርስቶስን ወደዚች ምድር መምጣት እናስብ። ዝቅ ብሎ ክብር እያለው ማለት ነው ከሰዎች መሀል ለመውረድ፣ ወደ ምድር ለመውረድ ወደደ። ድህነትን ከድሆች ጋር ቀመሰ በምድር ላይ ማለት ነው። ከዛ እግዚአብሔር ላመጣው ከፍ ያለ ዓላማ አለ። እሱ ግን እስከ እድገቱ ድረስ በማንኛውም ሰው ሊያልፍ የሚችለውን አይነት ሕይወት ኖረ። ከሰዎች ጋር ተባበረ። ከሰዎች ድህነት፣ ከሰዎች መጠማት፣ ከሰዎች መራብ፣ ከሰዎች ስራ ጋር ተባበረ። ከሚሆኑት በዛ ዘመን ከነበሩት ማህበረሰቦች ጋር አንድ ሆነ፣ ተስተካከለ። ከዛ ደግሞ ከፍ ሲል ወደ ጥምቀቱ እንመጣለን። ሲጠመቅ ኃጢአት ኖሮበት አይደለም፣ ከኃጢአቱ ለመንጻት አይደለም። ሌሎችን እንደውም ከኃጢአታችን እኛን ለማንጻት ወደ ምድር መጣ፣ መከራ ሊቀበል መጣ። ከኛ የኃጢአት መንጻት ሂደት ጋር ራሱን አስተባበረ። ባይገባውም እንኳን፣ ከእሱ ባይጠበቅበትም እንኳን እኛ የምናደርገውን ከኃጢአታችን የመንጻት ሂደት ሊያሳየን እሱ አድርጎት አስተማረን፣ ተባበረ፣ እኛ ልናደርገው ከሚገባን ጉዳይ ጋር ማለት ነው። የመስቀል ሞቱን ማሰብ ነው እና በመስቀሉ ሂደት በክርስቶስ የደረሰው መከራ ሁሉ በዚህ ዓለም ላይ በሚኖሩ ሕዝቦች ላይ እየደረሰ ነው፣ ይደርሳል። መናቁ፣ መታረዙ፣ መራቡ፣ ስድቡ፣ ጭንቁ፣ ይሄ የደቦ ፍርድ፣ ይሰቀል ይሰቀል አይነት ነገር ሲሙት፣ የስልጣን ሸሚያው ሊወስድብን ነው እንደዚህ አይነት ነገር አሁን ላይ ምድር ላይ የምናያቸው መከራዎች ናቸው። በዛን ጊዜ ያንን ሁሉ ይህን ሁሉ ችግር ከሚቀምሱ ሰዎች ጋር ያንን እሱ ተሸከመ፣ እሱን ኖረው አለፈበት እና ተባበረ። ትብብር ይህ ነው። ምሳሌያችን ስንል እነዚሁን ላይ እያሰብን ነው። በትንሳኤው ደግሞ ትንሳኤው በተስፋ መቁረጥ ውስጥ፣ በሞት አፋፍ ውስጥ ያሉ አሉ። በጭንቀት ውስጥ፣ ራስን በማጥፋት ሂደት ውስጥ እያሰላሰሉ ያሉ ነፍሳት አሉ። ተስፋን ሰጠ፣ መነሳት፣ ዘላለማዊ ሕይወት እንዳለ ማለት ነው። በትንሳኤው ከሱ ጋር አብሮ መኖር እንዳለ፣ በማያልቅ ፍቅር ውስጥ መታቀፍ እንዳለ፣ በተስፋ መቁረጥ ውስጥ ላሉት ደግሞ ይህንን አሳየ። በነገራችን ሁሉ እሱ ተባብሮ አለፈ። ስለዚህ እኛ ክርስቶስን መምሰል ነው መጨረሻችን። አዎ፣ ጽድቅ ቅድስና ነው ጥሪያችን አይደለ? የሌላውን ሸክም እንዴት እንሸከም? ክርስቶስ ይህንን አድርጎ ከኛ ጋር ተባበረ፣ ሸክማችንን ተሸክሞ ሕይወታችንን ኖሮ ዝቅ ብሎ ከራሱ ጎድሎ እኛ እንዴት እንሸከም? አንዳንድ ትናንሽ ምክንያቶች እንትኖችን ማየት ይቻላል። ለምሳሌ ተራ ብለን የምንላቸው ነገር ግን ትብብርን የሚያሳዩ፣ አንዲት እናት እኮ ከታመመ ልጇ ጎን ስታድር ህመሙን የሚቀምሰው ህፃኑ ነው። እሷ ግን እንቅልፏን በማጣቷና ቁጭ በማለቷ ትተባበራለች፣ ከህመሙ ትወስዳለች። ሌላው ደግሞ ለምሳሌ እኛ ደግሞ እለት እለት በምናደርገው ምጽዋት፣ ለሞቱ ሰዎች በምናደርገው፣ ላለፉ ሰዎች በምናደርገው ቅዳሴ የማናቃቸው ምንድን ነው የሚሆነው ያለው ለእነሱ ጽድቅ እኛ እዚህ ትብብር እያደረግን ነው። ስንጸልይለት ለዛ ሰው ኃጢአት ስርየት ስንጸልይ ሸክሙን ወስደን ጊዜ ሰጥተን ስለ መንገዱ ስናስብ እየተባበርን ነው። ትናንሽ የህይወታችን ክስተቶች ናቸው። ነገር ግን ወደ ትብብር ትልቅ ወደሆነ ወደ ማህበረሰባዊ ትብብር ሀሳብ የሚወስዱን ነገሮች ናቸው። ቤተክርስቲያንም በትናንሽ ነገሮች እንድንለማመድ ታበረታታናለች እንጂ እንደው በአንድ ጊዜ ተነስተን ይሄ ነገር ካልተለወጠ፣ ካልተቀየረ፣ ይሄ ካልተደረገ የሚል ግብታዊነት ውስጥ እንድንገባ አይደለም የምታደርገን። እና አንድ ሀሳብ አለ ብዙ ጊዜ የሚገዛኝ ነው። በበሽታ የሚሰቃዩ በከፍተኛ ህመም ውስጥ ያሉ ሰዎች ይኖራሉ። በመጽሐፍ ቅዱስ ውስጥ ኢዮብን ማንሳት ይቻላል። ምን አይነት ትንታኔ ሰምቻለሁ? ኢዮብ በዛ ሁሉ ስቃይ ውስጥ ሲያልፍ እግዚአብሔር ማድረግ የሚችለውን ነገር አሳየው እንጂ እንደዛ ለምን እንደተሰቃየ ምክንያት እየሰጠው አይደለም የቆየው። ስለዚህ በእግዚአብሔር ጸጋ ውስጥ ሆነን የአንድ ሰው እኔ በጣም ብታመም ስቃይ ውስጥ ብሆን የሌላ ሰው ምናልባትም የማላውቀው ሰው መከራና ስቃዩን እየተካፈልኩት ሊሆን ይችላል፣ እየተሸከምኩለት ሊሆን ይችላል። እንደዚህ አይነት ትንታኔ አለ። ስለዚህ የሌላን ሰው ሸክም መሸከም በዚህ level በዚህ ደረጃ ሊታይ የሚገባል። ለምሳሌ ይቅርታ፣ ይቅር ስንል በአንድነት ከሚያስተሳስሩ ነገሮች መካከል አንዱ ይቅርታ ነው። ፍቅር አለ፣ ይቅርታ አብሮት ይሄዳል ማለት ነው። ምን ይሆናል? በደል ደርሶብን ሊሆን ይችላል። ግን እርሱ በበደሉ ምክንያት እንዳይፈረድበት እኛ ይቅር ብለን ቀለል እናደርገዋለን። ቂም ይዘን እሱም በደለኛ ሆኖ እኛም በቂሙ ምክንያት በደለኛ ሆነን ከምንቀጥል ኢፍትሐዊ ነገር እንኳን ቢከሰትብን ይቅር በማለት ነገሩን አለሳልሰን ሽረን ማለት ነው በደሉ በይቅርታ እግዚአብሔር መሐሪ ስለሆነ ደግሞ በምህረት እንዲታለፍ እድል እንሰጣለን። ትብብር ይሄ ነው። በሌላ ሰው የሌላን ሰውን ሸክም ማንሳት ማለት በእነዚህ በጥቃቅን ነገሮች እንትን የሚል ነው፣ የሚገለጽ ነው፣ ልናደርገውም የሚገባ ነው። በዕለት ተዕለት ተግባራችን ለምሳሌ ብቸኛ ስንሆን አዲስ ነገር ላይሆን ይችላል። ሌሎች በብቸኝነት ዘመናትን የሚያልፉ ደግሞ አሉ። ከእነሱ ጋር ትብብር እያደረግን ሊሆን ይችላል። ስንጾም ሳይበሉ የሚኖሩ የማህበረሰብ ክፍሎች በጣም ብዙ ናቸው። አሁን ለእኛ አዲስ አይደለም። ከእነሱ ጋር ልንተባበር ሊሆን ይችላል። በተለይ conscious decision፣ ይሄ እውቀት የተሞላው ላድርግ ብለን የምናደርጋቸው ውሳኔዎች ስለተደረገ የምናደርገው ሳይሆን ጥቅሙን ተገንዝበን ስናደርገው ከሌላው ጋር ትብብርን እያደረግን ነው ሊሆን የሚችለው። ሸክሙን እየተሸከምን ትብብር ደግሞ ከበደሉ ጋር፣ ከበደለኛ ጋር፣ ከተገፋ ጋር በአንድነት እየቆምን መሆኑን ማሰብ ይገባናል ማለት ነው። ስለዚህ ይህንን ስናደርግ የትብብር ከለመድነው የምቹ የሆነ አካባቢ እንድንወጣ ግድ ይለናል አይደለ? ከባድ ሊመስሉ የሚችሉ ያው ስራ የሚጠበቅ ስራ የሚመስሉ ነገሮችን ነው ሳነሳ የነበሩ ትናንሽም ነገሮች ቢመስሉ ግን ከለመድነው የህይወት ዘይቤ እንዲሁ ዝም ብሎ ከመመላለሱ ለየት ያለ የህይወት አቅጣጫ እንድንወስድ ግን ግድ ይለናል ማለት ነው።
ቤተ ክርስቲያኒቱ ወይም ደግሞ ካቶሊክ የ social teaching ላይ ወይም ደግሞ ማህበራዊ አስተምህሮ ላይ ስለዚህ ጉዳይ ነው። እንዴት ነው በዘለቄታ ወደፊትስ እንዴት ነው በፍቅር ልንኖር የምንችለው? አንዱ ለአንዱ ማሰብ የሚችለው፣ ሰው ለ nature፣ ለሌላ ለእንስሳ ማሰብ የሚችለው፣ እንደ ራሱ ጎረቤቱን ወይም ደግሞ ባልንጀራውን ሊወድ የሚችለው፣ አብሮ እንዴት ነው ሊጓዝ የሚችለው የሚለውን ወደፊት ማስኬድ የሚቻለው እንዴት ነው? አሁን እየተተገበረ ነው ወይ? የቤተ ክርስቲያኒቱ እያስተማረች ነው ወይ? እንቅስቃሴው እንዴት ነው?
ጥሩ፣ ቤተ ክርስቲያን የትብብርን ሀሳብ እየተገበረች ነው። ብዙ ጊዜ ቤተ ክርስቲያን ከዚህም ቀደም ብለነዋል፣ እንዲሁ ከአንዳንድ ድርጅቶች መካከል እንደ አንድ የምትቆጠርበት ሂደት አለ። ብዙ ጊዜ እኛ ድርጅት አይደለንም፣ NGO እንባላለን አይደለንም የሚሉ ክርክሮች አንዳንድ መድረኮች ላይ ያጋጥሙናል። ቤተ ክርስቲያን የፍቅር ስራ እንድታደርግ፣ ከሌሎች ጋር እንድትተባበር ግድ የሚላት መሰረቷ ነው፣ የክርስቶስ ሕይወት ነው። ቁምስናዎች አሏት፣ ተቋማት አሏት፣ ብዙ ተቋማት አሏት። በዓለም አቀፍ ደረጃ እንዲሁም በሀገራችን ተመራጮች ናቸው። ካቶሊክ ቤተክርስቲያን ስር ያሉ ተቋማት፣ ገዳማት አሏት፣ ወንዶች ሴቶች ያሉባቸው ገዳማት አሏት፣ ጳጳሳት አሏት፣ ካርዲናሎች፣ የጳጳሳት ጉባኤ አለ። እነዛ ሁሉ ውሳኔ የሚያስተላልፉት የክርስቶስን ሕይወት መሰረት አድርገው ነው። ትርፋማ ለመሆን አይደለም፣ ግን የደረሱበት ቦታ ደርሰው ድምፅ ለሌላቸው ድምፅ ለመሆን ይጥራሉ። በዛ ትብብራቸውን ያሳያሉ። መግለጫዎች ይወጣሉ። ኢፍትሐዊ ነገሮች ሲደረጉ የጳጳሳት መልእክቶች ሁል ጊዜ ይወጣሉ። ኢትዮጵያ ውስጥ ለተከሰተው ነገር ከሮማ ርዕሰ ሊቃነ ጳጳሳት ሲናገሩ እንሰማለን። ትብብር ነው። ጦርነቶች በሚካሄዱባቸው በዓለም ሀገራት መልእክቶች ይተላለፋሉ። ያ ትብብር ነው። ድምፅ ለሌላቸው ድምፅ የመሆን ሂደት ነው። በተቋማቶቿ ደግሞ መሰረታዊ የሆኑ ፍላጎቶችን ለሰዎች ለማሟላት ከሌላቸው ጎን ትቆማለች። የገቢ ምንጭ ሳይሆን ለማዳረስ በምትጥረው፣ በጥራት ለማዳረስ፣ የሰው ልጅ ይህ ይገባዋል ብላ ስለምታምን ለማዳረስ በምትጥረው ጥረት በተቋማቶቿ በጤና በትምህርትም ሆነ በሌላ ተቋማት በተቻለው መጠን ሌሎችን ለማድረስ፣ የተጎዱትን፣ በተለይ ድሆችን፣ የተናቁትን፣ መክፈል ያልቻሉትን ለማሰባሰብ ትሞክራለች ማለት ነው። ሌላው በጸሎት ትተባበራለች። ስራዋ ጸሎት ነው። ጸሎት ለተግባር ቅድም ፍቅር ብለናል። አዎ፣ በጸሎት ደግሞ ታግዘን ደግሞ ሁልጊዜ የምናነሳቸው የዓለም ሀገራት አሉ። በጣም ብዙ ድንቅ የሆኑ የጸሎት ሂደቶች አሉ። በዛ ምክንያት ዓለምን ትደርሳለች። በትብብር ከተጎዱት፣ ከተገፉት፣ ከተተዉት ጋር ትቆማለች። ያንን ታደርጋለች ቤተክርስቲያንና ለዘመናት ለዘመናት ከተገፉት ጋር በመቆም ቀዳሚውን ድርሻ በመውሰድ ቤተክርስቲያን ትብብር የሚለውን፣ አብሮነት የሚለውን፣ በጋራ መጓዝ የሚለውን ሀሳብ ለመተግበር ትጥራለች። በዚህ ማንነቷ ነው ብዙ ጊዜ የምትታወቀው። ትብብር እንደዚህ ከጠቀመን፣ ቤተክርስቲያን በዚህ መልኩ ትሄድበት ከሆነ እንዳንተባበር የሚገድበን ነገር ምንድን ነው የሚለውን ማየት ደግሞ ፍላጎታችን ከሆነ ለምንድነው የማንተባበረው ብለን ደግሞ መጠየቅ ጥሩ ነው። አንደኛው የሰው ልጅ ደግሞ ተፈጥሮ የኃጢአት ዝንባሌም አለበት አይደለ? በኃጢአት የሚወድቅ ነው። በዛ ምክንያት ምን ይሆናል? መቼም እንዲህ አይነቱ ዝንባሌ በጸጋ ካልሆነ በስተቀር የሰው ልጅ እንዲህ ነው ዝንባሌ ብለን ምንድነው ወንጀል ሲሰራ ይከሰስ እንደሆነ ነው እንጂ intention ኑ ከውስጥ ዝንባሌው ታይቶ አይከሰስም። ይህ የሚቀረፍለት በጸጋ ብቻ ነው፣ በጸሎት ነው። የሰው ልጅ በኃጢአቱ ዝንባሌ ምክንያት ምን ያመጣል? ስስት ያመጣል፣ ስግብግብነት ያመጣል፣ ማግበስበስ ያመጣል፣ ቅንዓት ያመጣል፣ ውሸት ያመጣል። እንዲህ አይነት ባህሪዎች አሉት የሰው ልጅ፣ ወደ ኃጢአት ሊመሩ የሚችሉ ባህሪዎች አሉት፣ በጸጋው ተደግፈን ካልተቆጠብን በስተቀር ማለት ነው። ንቀት አሉበት፣ ሌላውን መፈረጅ አለበት። ያ ትብብር ለምንለው እሴት አደጋ የሚጥል ሆኖ እናገኘዋለን። ፍላጎታችን ያ ሆኖ እያለ ግን ለግለሰብ ለራሳችን ሀሳብ ስንተው እንደዚህ አይነት ባህሪዎችን እናመጣለን እና ጠቃሚ የሆነውን እሴታችንን ትተን ይህ ባህሪያችን ትብብራችንን ጥያቄ ውስጥ ያስገባብናል ማለት ነው። የሰው ልጅ ብቻ አይደለም። የሰው ልጅ የሰው ልጅ ላይ እንዲህ አይነቱን በዚህ ባህሪው ሊጎዳው ይችላል። ትብብሩን ጥያቄ ውስጥ ሊከትበት ይችላል። ተቋማት ደግሞ አሉ። ተቋማትን ስናነሳ ቅድም የሰው ልጅ ነው የመሰረታቸው፣ ግባቸውም የሰው ልጅን ማገልገል ነው ብለናልን።
ግን ተቋማት ራሱ ሰው ፈጥሯቸው፣ ራሱ ሰው መስርቷቸው ለሰው ልጅ እንቅስቃሴ እና ምልአት ላለው ህይወት ማነቆ ሆኖ ይገኛሉ። ሙስና አለ፣ አላግባብ የኢኮኖሚ ልዩነት ይከሰታል፣ ፍርድ መጓደል አለ፣ በተቋማት ስር ማለት ነው። ግጭት አለ። ውስጥ ያሉት ማለት ተቋም ውስጥ ያሉት ሰዎች ሊፈጥሩት ይችላሉ። የሚጎዳው ደግሞ ምስኪኑና ህጻናት ሊሆኑ ይችላሉ ማለት ነው። የማይመለከታቸው ጉዳት ውስጥ ሲወድቁ እናያለን። ስለዚህ እነዚህ ምን ይፈጥራሉ? ወደ ብጥብጥ፣ ወደ ሰላም እጦት። ከዛ ሁሉም ራሱን ለማዳን ሲል ከስብዕና ይወርድና አረመኔ ይሆናል። በቃ እነዚህ ትናንሽ የተሸራረፉ ነገሮች ናቸው የሰውን ባህሪ ቅዱስ ወደ ቅድስና የተጠራውን የሰው ልጅ ባህሪ በአንድ የቀይረውት፣ አዎ አጉድፈውት የሰው ልጅ ሞት ምንም ግድ የማይለው፣ ትስስሩ ሲቀነጣጠስ አይቶ ምንም ራሱ እስካልተነካ ድረስ ምንም የማይመስለው፣ ነገ የሚደርስበት የማይመስለው፣ የሌሎችን ጉዳት ችላ የሚል ማህበረሰብ ሆኖ ቁጭ ይላል ማለት ነው። ራሱን በሚያመጣው ተቋማትን በሚያመጡበት። ይህ ሲሆን እንግዲህ ለመቅበዝበዝ ይዳረጋል የሰው ልጅ፣ በቃ ለስደት ለመከራ ይዳረጋል ማለት ነው። ግን እነዚህ ነገሮች ደግሞ እንዳይሆኑ ምን ምን ተፈጥሯዊ ደግሞ እሴቶች እንዳው at least እንደው ቢያንስ ይሄ ያለን ሊያድነን ይችላል ከመቅበዝበዝ፣ ትስስራችን እንዳይጎድፍ ከማድረግ ደግሞ በየሰው በየማህበረሰቡ ውስጥ የምናያቸው ደግሞ አንዳንድ እርሾዎች አሉ። ለምሳሌ በተለይ ደግሞ በካቶሊክ ማህበራዊ አስተምሮ በደንብ ነው የተጠቀሰው። በካቶሊክ ማህበራዊ አስተምሮ ከቁጥር 198 ጀምሮ በደንብ የተጠቀሱ ነገሮች አሉ። እነሱ ምንድን ናቸው? ከዚህ ላይም ከያዝኩት note ላይ ማንበብ ብችል እውነት፣ ነጻነት፣ ፍትህና ፍቅር። እነዚህን በፈተሽን ቁጥር፣ እነዚህ መኖራቸውና አለመኖራቸውን ባረጋገጥን ቁጥር የማህበረሰቡን ደህንነት ደረጃ መለካት እንችላለን። ለምሳሌ እውነትን መሰረት ያደረገ፣ እውነት የምትለዋን እሴት መሰረት ያደረገ ማህበረሰብ ዘላቂ ነው መሳል እንችላለን። ያ እውነት ደግሞ ወደ ፍትህ ይመራናል። ፍትህ የሚገባውን ነገር ለሚገባው መስጠት ነው። እውነትን መሰረት ያደረገ ነው ፍትህ። ነጻነት የሰው ልጅ ነጻነቱን ተጠብቆለት ኃላፊነቱ ተሰጥቶት ኃላፊነቱን እንዲወጣ ተደርጎ ነጻነቱን ደግሞ እውቀቱን እንዲጠቀም ተደርጎ ለማህበረሰቡ በጎ ነገር ማበርከት ቢችል እንዲህ አይነት ማህበረሰብ ምን አይነት ነው ብለን መገመት እንችላለን። ፍቅር ቅድም በደንብ ጠቅሰሸዋል። ፍቅር የሁሉም ነገር ምንጭና መሰረት ነው። አዎ። ስለዚህ እነዚህ አራት ነገሮች ያሉት ማህበረሰብ ያለበትን እኔ የምገኝበት ማህበረሰብ ምን አይነት ነው ብለን ለመለካት እንችላለን። ትብብሩ የሰመረለት ማህበረሰብ ምን አይነት ነው? ይህ ከሆነ ምን አይነት ባህሪዎችስ አሉት? እነዛን ቅድም አራት መለያ ነገሮች ጠቅሰናል። እና እነዛ ሲሰምሩ፣ እነዛ ሲገኙ በአንድ ማህበረሰብ ውስጥ ምን ይከሰታል? ምን አይነት ማህበረሰብ እንጠብቃለን? ምክንያቱም ይሄ ምንድነው የሚጠቅመን? እንዲህም ሆንኩኝ እንዳም ሆንኩኝ ያው ነው አይነት እንድምታ እንዳይኖረው ነው። አዎ፣ ማህበረሰባችንን ለካን፣ ይህ ይጎለዋል ወይስ አይጎለውም ብለን አየን። ከዛ ይህ ትብብር የምንለው ነገር ሲሰምር ግን ግባችን ምንድን ነው ብለን ደግሞ አርቀን ማሰብ ካልቻልን እዚሁ ላይ የምንቆምበት ዝንባሌ ከፍተኛ ነው። ያለንበት ይስማማናል ማለት ነው። አሁን ካለንበት ዞን እንድንወጣ ነው ጥያቄው ቤተክርስቲያን የምታበረታታው። ስለዚህ ይህ የትብብር መርሆ የሰመረለት፣ የጋራ ግብ ላይ መሰረት ያደረገ እውነት፣ ነጻነት፣ ፍትህና ፍቅር የሰመረለት ማህበረሰብ ምን አይነት ነው ብለን ስንል የመጀመሪያው ማህበረሰባዊ ፍትህ እውን የሆነበት ማህበረሰብ ነው ማለት ይቻላል። ቤተክርስቲያን ህጋዊ ወይም በዓለም ውስጥ ፍትህ ብሎ ከሚጠራው ስርዓት፣ የፍትህ ስርዓት ጎን ለጎን በተለይ እንደውም በቀደመ የማህበረሰባዊ ፍትህ ላይ፣ social justice ተብሎ የሚጠራው ላይ አጽንኦት ትሰጣለች። እኔም የምሰራበት ቢሮ ያ ነው። ስለዚህ በአብዛኛው ማህበረሰብ ውስጥ ያለ የፍትህ ደረጃ እንዴት ነው ብለን ነው ለመለካት የምንጥረው፣ ለማጥናት የምንጥረው። የማህበረሰባዊ ፍትህ ሲሰፍን ግንኙነቶች ይሰምራሉ። ተቋማት ጋር ዝቅተኛ ኑሮ ያላቸው ከዝቅተኛ ኑሮ ያላቸውም ጋር ይሁን ከከፍተኛ ኑሮ ያላቸው፣ ከፍተኛ ገቢ ያላቸው እነሱም ከሌሎች ከፍተኛ ገቢ ካላቸው ጋር ግንኙነታቸው የሰመረ፣ የተስተካከለ፣ ለጋራ ግብ የተዘጋጀ ይሆናል። ተቋማት፣ አገራት፣ አሁን አስቢው አገራት ከሀገራት ጋር ሰላም ቢሆኑ፣ ፍትህን መሰረት ያደረገ ስምምነት ቢካሄድ፣ አዎ፣ ምን አይነት አገር ይሆናል? ምን አይነት ማህበረሰብ ይፈጠራል? እዚህ ጋር እኮ እኛ በተለይ ደጋፊ ወገኖች አሉን። ከዓለም አቀፍ ቤተክርስቲያን እንደመሆኗ ከዓለም አቀፍ ይቺ ቤተክርስቲያን፣ ኢትዮጵያ ውስጥ ያለችው ቤተክርስቲያን ግድ የምትላቸው ብዙዎች አሉ። ስለዚህ ባሉበት ሆነው፣ በተቋማቸው ውስጥ ሆነው እዚህ ያሉት ተቋማትን ይደግፋሉ። በጎ ሊያደርጉ የሚችሉ፣ ጥሩ ውጤት ሊያመጡ የሚችሉ ተቋማትን ይደግፋሉ። ትስስራችን በዛ መልኩ ቢቀጥል፣ ሰላማዊ ግንኙነት ቢኖረን፣ ሌላው ፍትህ ወደ ሰላም ይመራል። ፍትሐዊ ማህበረሰብ ሰላማዊ ማህበረሰብን ያመጣል። ፍትህ የሰፈነበት ማህበረሰብ የሰላም ሳይሆን ቅድመ ሁኔታው እንደውም ፍትህ ነው ለሰላም ቅድመ ሁኔታ የሚሆነው። ሰላማዊ ማህበረሰብን ማሰብ ይቻላል። እዚህ ጋር ሰላማዊ የሆነ ማህበረሰብ እንዴት ህይወትን እንዴት ነው እንደሚኖር፣ እንዴት እንደሚገለጽ በህይወቱ፣ እንዴት ለሌላው እንደሚተርፍ፣ የጋራ ግቡን እንዴት ሊያስኬድ እንደሚችል፣ ከብጥብጥ፣ ከስደት፣ ከግጭት የወጣ፣ እለት እለት የተኩስ ድምጽ የመስማት ስጋት የሌለበት ሰላማዊ ማህበረሰብ ምን አይነት እንደሚሆን መሳል ያስፈልጋል። ይህ ሁሉ ከሆነ፣ ፍትህም ሰላምም ከተሟላ፣ እንግዲህ እግዚአብሔር የሰጠንን ተስፋ በምድር ላይ የምንኖረው ሰላማዊ ዜጎች፣ ፍትህ የሰፈነብን ዜጎች፣ ለእኛ ብቻ ለግል ብቻ ሳይሆን ለሌሎች የምንተርፍና የምንኖር ዜጎች እንሆናለን ማለት ነው።
በጣም ጥሩ ውይይታችን በዚህ መልኩ እንግዲህ እንደተመለከታችሁት በጣም ቆንጆ ሁኔታ ወይዘሪት ሜሪ ተንትና አስረድታናለች፣ አሳይታናለች። ከኦሪት ዘፍጥረት ጀምረን አዲስ ኪዳን ላይም መጽሐፍ ቅዱስ ምን ይላል ስለ ሰላምና ስለ አብሮነት፣ ስለ አብሮ ስለ መጓዝ፣ ማህበረሰባችን ላይስ እንዴት እየተሰራ ነው፣ እንዴት ነው ተግባሩን፣ በካቶሊክ ማህበራዊ አስተምህሮስ እንዴት ነው፣ ስለዚህ ጉዳይ ምን ያወራል፣ ምን ያነሳል የሚለውን ጉዳይ ተንትነን ተመልክተናል። በጣም እናመሰግናለን ወይዘሪት ሜሪ። በቀጣይ ፕሮግራማችን ደግሞ በሌላ ርዕስ እንገናኝ። እናመሰግናለን።